እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ታኅሳስ 12 ቀን ከሚከበሩ አበይት በዓላት መካከል አንዱና ዋነኛው የአባ ሳሙኤል ዘዋልድባ የበዓለ ዕረፍታቸው መታሰቢያ ነው። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ስለ አባ ሳሙኤል ዘዋልድባ ሕይወትና መንፈሳዊ አገልግሎት በተለይም ደግሞ በአገልግሎታቸው የሚገለጽባቸውን መንፈሳዊ ተጋድሏቸውን ይተነትኑልን ያብራሩልን ዘንድ እንግዳ ጋብዤላችኋለሁ። አባታችን አባ ሳሙኤል ዘዋልድባ ከቅዱሳን አባትና እናት የተወለዱ በተለይም ደግሞ ኢትዮጵያዊ ጻድቅ ከመሆናቸውን ባሻገር በ1295 ዓመተ ምህረት የተወለዱ በ1395 ዓመተ ምህረት ያረፉ ለ100 ዓመታት እግዚአብሔርን በንጽህና በቅድስና ሲያገለግሉ የቆዩ አባት መሆናቸውን እንግዲህ የገድል ታሪካቸውንና ተአምራቸውን በተለይም ደግሞ መንፈሳዊ አገልግሎታቸውና የመንፈሳዊ ሕይወት ጥሪያቸውን እንግዳችን መጋቤ ሐዲስ ኢሳይያስ ጋሹ ናቸው። አባ ሳሙኤል ዘዋልድባን ታሪክ ሲያነሱ በኢትዮጵያ ካሉ ቅዱሳን አባቶች መካከል በአባ ሳሙኤል ስም የሚጠሩት እነማን ናቸው? ወይንም ስንት ናቸው? የአባ ሳሙኤል መንፈሳዊ የሕይወት ጥሪና የልጅነት አስተዳደጋቸው ምን ይመስላል? በተለይም ደግሞ የአባ ሳሙኤል የመንፈሳዊ ሕይወት አገልግሎታቸውንና ተጋድሏቸው ምን እንደሚመስል መምህራችን አስፍተው አምልተው ይነግሩናል። ለመምህራችን አምላከ ቅዱሳን የሚገልጹበትን ምስጢሩን ጥበቡን ያድልልን። ቀጥታ ወደ መምህራችን መጋቤ ሐዲስ ኢሳይያስ ጋሹ።
የክብረ ቅዱሳን ብዙ ሰው በጉጉትና በናፍቆት የሚጠብቀው የአባቶችን ክብርና ሕይወት የሚያውቅበትና የሚረዳበት ሕይወቱንም የሚመለከትበት ልዩና ትልቅ መርሃ ግብር ነው። አመሰግናለሁ በዚህ ፕሮግራም ስለተጋበዝኩኝ። እንግዲህ የሚቀርበውና የተዘጋጀው ታኅሳስ 12 ቀን የሚውሉትና የሚከበሩት አባ ሳሙኤል ዘዋልድባን ነው። አባ ሳሙኤል የሚባሉ በኢትዮጵያ ላይ ከስድስት ያላነሱ ከዚያም በላይ የሚሆኑ አባቶች እንዳሉ ገድላትና ድርሳናት ይነግሩናል ማለት ነው። የመጀመሪያውና ዋነኛው የተዘጋጀንበትና የመጣንበት ታኅሳስ 12 ቀን የሚከበሩት ቤተክርስቲያን የምታከብራቸው አባ ሳሙኤል ዘዋልድባን ነው። በዚህ ስም የሚጠሩ ደግሞ አባ ሳሙኤል ዘደብረ ወጋገን፣ አባ ሳሙኤል ዘደብረ ቆይጽ፣ አባ ሳሙኤል ደግሞ ዘግሽ፣ አባ ሳሙኤል ዘደብረ ሀሌሉያ ብዙዎች አሉ። ወደ ግብፅም ስንሄድ አባ ሳሙኤል ዘደብረ ቀለሞን አለ። በመጽሐፍ ቅዱስ ላይ ደግሞ ስናይ ሳሙኤል የሐና ልጅ በሕፃንነቱ ጀምሮ የተጠራና እግዚአብሔር ክብሩን የገለጠበት እናያለን በብሉይ ኪዳን ማለት ነው። ብዙ ሳሙኤሎች አሉ። ሳሙኤል ማለት ትርጉሙና ምስጢሩ ሰማኒ እግዚአብሔር ጸሎቴ፣ እግዚአብሔር ጸሎቴን ሰማኝ፣ ልመናዬን ተቀበለ ለልጅ አበቃኝ ብለው ወላጆቻቸው ሲወልዱ የእግዚአብሔርን ክብርና ምስጋና የገለጡበት ስም ነው ማለት ነው። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው ባጭሩ። ስለዚህ እነዚህ ቅዱሳን ናቸው ያሉ በኢትዮጵያ በ20 ዓመታት ውስጥ ታላላቅ ስድስት ሳሙኤሎች ተነስተዋል ነው የሚለው። ስድስት ሳሙኤሎች ተነስተው ለገዳማት፣ ለአድባራት፣ ለወንጌል አገልግሎት፣ ለመንፈሳዊ ሕይወት ትልቅ አስተዋጽኦ በኢትዮጵያ ላይ አድርገዋልና አሁን የጠሯቸው ኢትዮጵያ ናቸው በብዛት ሳሙኤል ዘደብረ ቀልሞንና ሳሙኤል የሐና ልጅ በስተቀር አብዛኞቹ ኢትዮጵያውያን ናቸው እነዚህ ሳሙኤሎች ማለት ነውና አሁን ዛሬ የምናየውና የምንመለከተው አባ ሳሙኤል ዘዋልድባን ነው። እንግዲህ አባ ሳሙኤል ትልቁን ድርሻ ይዘው ለሕይወትም፣ ለማንነትም፣ ለትምህርትም፣ ለአገልግሎትም መንገድ የከፈቱ፣ ከእግዚአብሔር ጋር ያስተዋወቁ፣ ብዙ ስራ የሰሩና ለእግዚአብሔር አገልግሎት ከልጅነታቸው ጀምሮ መንፈሳዊ ጥሪ የተጠሩ ናቸው። ቅዱሳን አባ ሳሙኤል የሚባሉ ከብዙ በጥቂቱ እነዚህን ይመስላሉ። አባ ሳሙኤል እንግዲህ መነሻቸው የት ነው ካል በምድረ ትግራይ አክሱም አካባቢ የተወለዱ ናቸው። ዘእምዘርአ ጌዴዎን ገበዘ አክሱም ይለዋል። ከጌዴዎን የአክሱም ገበዝ የነበረ ታዋቂና ሊቅ እነ ቅዱስ ያሬድ ሁሉ የተማሩበት የአክሱም ገበዝ የነበረ ከአባ ጌዲዮን ነገድ ትውልድ የተወለደ ነው። ከዚህ ደግሞ ስንመጣ አባታቸው እስጢፋኖስ እናታቸው አመተ ማርያም ይባላሉ ማለት ነው። የተወለዱት አክሱም አካባቢ፣ የተማሩትም እዚሁ አክሱም አካባቢ ከልጅነታቸው ጀምረው እናት አባታቸው በመልካም ስነ ምግባር የታነጹ፣ እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ፣ ሕይወታቸውን በስነ ምግባር የሚመሩ ታዋቂና ድንቅ ወላጆች እንደሆኑ ገድላትና ድርሳናት ይነግሩናል ማለት ነው። ለዚህ ነው ክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ወየሐውሩ በኩሉ ትእዛዛቲሁ ወሕገጋቲሁ ለእግዚአብሔር ብሎ ቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ እንደነገረን ሁለቱም ጻድቃን ነበሩ፣ ቅዱሳን ነበሩ፣ እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ፣ በእግዚአብሔር ፊት ቅዱሳን ነበሩ፣ ትእዛዙንና ሕጉን የሚያከብሩ እንዳለው አሁንም አመተ ማርያምና እስጢፋኖስ የአባ ሳሙኤል ዘዋልድባ ወላጆች በጣም ቅዱሳን እንደነበሩ ይነግረናል ማለት ነው። ስለዚህ ይህንን ታላቅ አባት አባ ሳሙኤልን ወልደው ከሕፃንነቱ ጀምረው ፈሪሃ እግዚአብሔርን እያስተማሩ መልካሙን ሕይወት እያሳዩ ወደ ትምህርት ቤት አስገብተው የጠመመውን ሳይሆን የቀናውን፣ የጨለመውን ሳይሆን የበራውን እውነተኛውን መንገድ ይዞ እንዲጓዝ ለሀገር፣ ለወገን፣ ለትውልድ እንዲጠቅም ከልጅነቱ ጀምሮ እሱም ደግሞ ወላጆቹን እያየ ያደገ፣ እግዚአብሔርን ጠዋትና ማታ ቀንና ሌሊት የሚያመልኩ፣ ፈሪሃ እግዚአብሔር ያላቸው፣ እንግዳ የሚቀበሉ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ፣ በሕፃንነቱ ጀምሮ ወላጆቹን እያየ ያደገ፣ ከዚያም ደግሞ በትምህርት ደግሞ በተግባር ያየውን ደግሞ ከመጻሕፍት ያየና የተረዳ ትልቅ አባት ነው ማለት ነው። ትውልዱ በዚሁ አካባቢ መጻሕፍትን በዚያው በአክሱም አካባቢ የተማረ ነው። በሕፃንነቱ ጀምሮ መጻሕፍትን ያወቀ፣ የጠነቀቀ፣ የተማረ፣ የተመራመረ ትልቅ አባት እንደሆኑ ገድላቸውና ድርሳናቸው ይነግሩናል ማለት ነው። ስለዚህ ይሄኛው ነው የአባ ሳሙኤል ዘዋልድባ የትውልዳቸው መነሻ አክሱም አካባቢ ነው። ወላጆቻቸው እስጢፋኖስና አመተ ማርያም፣ ዘራቸው ወይንም ነገዳቸው ዘእምነገደ ጌዴዎን ገበዘ አክሱም ይለዋል። ከዚያ ነው ሲወርድ ሲዋረድ የመጣ የካህናት ቤተሰብ እግዚአብሔርን ከሚያገለግሉ ከተመረጡ የተመረጠ ታላቅ አባት እንደሆነ ገድላቸው ይነግረናል ማለት ነው። ገዳማዊ ሕይወታቸው አባ ሳሙኤል በሕፃንነታቸው ጀምሮ ከዚህ ከአክሱም ተነስተው ወደ ደብረ በንኮል ሄደው አባ መድኃኔ ገዳም እዚያ ሄደው ስርዓተ ምንኩስናንና ስርዓተ ገዳምን ሕይወትን እየተማሩ እየታዘዙ እንጨት እየለቀሙ ውሃ እየቀዱ ገና ከሕፃንነታቸው ጀምረው ወደ ገዳም ሕይወት እንደተጠሩና እንደሄዱ ገድላቸው ይነግረናል ማለት ነው። ወደ ደብረ በንኮል ማለት አባ መድኃኔ ያሉበት የሰሜኑ ኮከብ ተብለው ይጠራሉ። ብዙ መነኮሳትን ያመነኮሱ፣ እግዚአብሔር የባረካቸው፣ ገዳማትን ያስፋፉ ታላቅ አባት ታላቅ ሐዋርያ እንደሆኑ ይነግረናል። እዚያ ሄደው እየተማሩ እየተመራመሩ ስርዓተ ምንኩስናን፣ ስርዓተ ገዳምን፣ ሕይወትን፣ ማንነትን መነሻ መድረሻ እየተማሩ እየታዘዙ በዚያ ገዳም ላይ ሕይወታቸውን እንዳሳለፉ ይነግረናል ማለት ነው። በዚያ ገዳም ላይ እየታዘዙ ብዙ ክብርና ጸጋ አገኙ። በመነኮሳት ዘንድ ተወዳጅነት፣ ተቀባይነት፣ አባ ሳሙኤል የሚል ሁሉም በቃ በክብርና በዝና በጸጋና በክብር የሚጠራቸው የሚያከብራቸው በዛ። ምክንያቱም በትህትና በፍቅር በመታዘዝ ሁሉን ነገር በማድረግ እንጨት በመልቀም ውሃ በመቅዳት እግር በማጠብ ሌላውም ቀርቶ ወፍጮ እየፈጩ እንደገና ለመነኮሳት ምግብ እስከ ማቅረብ ድረስ ሕይወታቸውን በሙሉ አሳልፈው ለመነኮሳቱ በመታዘዝ ጊዜያቸውን አሳለፉ ነው የሚል። እንደገና በዚያን ጊዜ ክብራቸው፣ ዝናቸው፣ ጸጋቸው፣ ታዛዥነታቸው፣ ብቃታቸው ታውቆ ሱባኤ ተይዞ ከስድስት መነኮሳት ሌሎች ጋር እንደገና ተጠርተው ለምንኩስና እንደገና በቅተዋል። እነዚህ ከስድስቱ ጋር እሳቸው ሰባት ሆነው ለምንኩስና ተጠርተው ሲቀርቡ ከሰማይ ታላቅ ብርሃን ወርዶ በዚያ ግሩም ድንቅ እየተባለ ገዳማቱ እግዚአብሔርን አመስግነዋል። መነኮሳት ለእግዚአብሔር ክብር ሰጥተዋል። እንዲያውም ምን ብሏቸዋል? ብሩሃን ከዋክብት ብለው ለሰባቱ ስም ሰጥቷቸዋል። ብርሃን ከሰማይ ስለወረደ ማለት ነውና ከእነዚያ መካከል ደግሞ አንዱና ዋነኛው አባ ሳሙኤል ዘዋልድባ ናቸው። ይህንን እያደረጉ እያለ ነው እንግዲህ መንኩሰው እየታዘዙ እያገለገሉ ክብራቸው ጸጋቸው ስለበዛ በክብርና በጸጋ በሙገሳ በዝና ሰይጣን ፈተና በዛብኝ ብለው ገዳሙን ጥለው እንደገና እነዚህ ሰባቱም ወደ ልዩ ልዩ ቦታ ለአገልግሎት ሲወጡ ሶስቱ እንደገና ወደ ጣና አካባቢ ነው። ከሶስቱ አንዱ አባ ሳሙኤል ዘዋልድባ ናቸው። በዚያ ሲያገለግሉ ወንጌልን ሲያስተምሩ የጠመመውን ሲያቀኑ የጨለማውን ሕይወት ሲያበሩ የእግዚአብሔርን መንገድ እየጠረጉ ብዙ ብዙ ጣዖታትን እየሰባበሩ መልካም ሕይወትን እየዘሩ በዚያ ከቆዩ በኋላ አባ ሳሙኤል እንደገና ጥሪያቸውን ወደ የት አደረጉ? ወደ ዋልድባ ጥሪያቸው ሆኗል ማለት ነው። አባ ሳሙኤል ጥሪያቸው ወደ ዋልድባ ሄደው እንደገና ዋልድባ በአምስተኛው መቶ ክፍለ ዘመን የተመሰረተ ገዳም ነው። በአምስተኛው መቶ ክፍለ ዘመን ተመስርቶ ሲመሰረት ደግሞ 860 ቅዱሳን መነኮሳት የነበሩበት በጊዜው ልዩ ልዩ ጸጋ የእግዚአብሔር ጸጋ የበዛበት የእግዚአብሔር በረከት በግልጥ የሚታይበት አጋንንት የሚጮህበት ትልቅና እግዚአብሔር ጸጋውን ያበዛበት ቦታ እንደነበረ ገድላት ይነግሩናል ማለት ነው። ስለዚህ በአምስተኛው መቶ ክፍለ ዘመን የተመሰረተ ገዳም ከዘመናት ብዛት በኋላ መነኮሳት የበቁትም ተሰውረው ያልበቁትም ደግሞ እንደገና በሞት ተለይተው ገዳሙ ብቻውን ቀርቶ ነበረ። ቋያ አብቅሎ የወባ መራቢያ ሆኖ የሚኖር ገዳም ነበረና እንደገና ወደዚያ ሄደው የራቁትን አቅርበው የተበተኑትን ሰብስበው አባ ሳሙኤል እንደገና እዚያ ገዳም ላይ እዚያ ሲደርሱ ነው እንዲያውም እግዚአብሔር ድምፅ ያሰማቸው ከሰማይ፣ እዚህ ቦታ ላይ ክብሬን ትገልጣለህ፣ ጸጋዬን ታበዛለህ፣ ብዙ ልጆች አሉኝ በአንተ የሚጠሩ ወደ አንተ መጥተው የሚሰበሰቡ፣ ይሄ ገዳም የበረከት የጸጋ ነው ለእግዚአብሔር። እዚያች ላይ ሲቆሙ ድምፅ ሲያሰማቸው እዚያ ላይ ቆመው መነኮሳትን ከየተሰወሩበት ከራቁበት እያቀረቡ እንደገና ገዳሙን በአዲስ መልኩ አደራጅተውና አቀናጅተው ስርዓተ ምንኩስናን ስርዓተ ጸሎትን ገዳማዊ ሕይወትን የበለጠ በዋልድባ እንደገና በአምስተኛው መቶ ክፍለ ዘመን የነበረውን ዘመን በዚያን ጊዜ ብዙ ዘመናት ቆይተው ያደራጁ ያቀናጁ ስርዓተ ምንኩስናን ስርዓተ ጸሎትን ገዳማዊ ሕይወትን ያስተማሩ ያብራሩ ከእግዚአብሔር ጋር መነኮሳትን ያገናኙ በዚህ ሕይወትና በዚህ ጊዜ ነው። ስራቸውና ጉዟቸው የሚገርምና የሚደንቅ ነው። ብዙ ስራ ሰርተዋል። ባጭሩ ይህን ይመስላል። ታምራታቸው ብዙ ነው። ከምድር ከአራዊት ጋር በሰማይ ከመላእክት ጋር አገልግሎታቸውን እየቀጠሉ ያሉ አባት ናቸው። በምድር ከአራዊት በሰማይ ከመላእክት ጋር በሰማይ ከመላእክት ከ24ቱ ካህናተ ሰማይ ጋር ማዕጠንት ይዘው እያጠኑ ቅዱስ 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 እያሉ ከመላእክት ጋር እያመሰገኑ በሰማይ ከመላእክት ጋር እግዚአብሔርን ያመልካሉ። በምድር ደግሞ የሰው ልጅ ደግሞ ከአራዊት ጋር ያገለግላሉ። የሚገርመውና የሚደንቀው በምድር ከአራዊት በሰማይ ከመላእክት ጋር እግዚአብሔርን የሚያመልኩ ለሰው የሚያገለግሉ ትልቅና ድንቅ አባት ናቸው። ስለዚህ እዚህ ላይ ምንድን ነው የሚለን? ጠቅላላ አንበሳው ጎልቶ ስለወጣ በአንበሳ ተጠራ እንጂ ብዙ አራዊት ነበሩ። እናጋዝን አሉ፣ እነ ድኩላ እነ ሚዳቆ፣ እንደገና ደግሞ ጅብ አለ ሁሉ እናጋዝን። ይሄ ሁሉ አራዊት ከእሳቸው እግር ስር ቁጭ ብሎ ትቢያ እየላሰ እሳቸው ልክ እንደ ሰው ልጅ ሲያማቸው ራሱ እንስሳት ወደ እሳቸው ይመጡ ነበር ይላል። እንደገና እፍ ብለው ያድኗቸው ነበር። እንስሳት የሆነ ነገር ሲሰማቸው እሳቸው ጋር ሲመጡ የሚድኑ የሚፈወሱ እንስሳትን ሳይቀር ትልቅ ምሕረት ትልቅ በረከት የሚያደርጉ አባት ናቸው። ስለዚህ ምን ያደርጋሉ? ለአገልግሎት ወደ ሩቅ ቦታ ሲሄዱ አንበሳውን ጋልበው በአንበሳ ላይ ደግሞ እንደገና መጽሐፋቸውን ጭነው።
ትራንስፖርትና መመላለሻ የሚያደርጉ፣ በምድር ላይ አንበሳ የሚያስፈራ፣ አንበሳን የሚቀርብ የሌለ ነው። እሳቸው ግን አንበሳን መገልገያ፣ ማገልገያ፣ መማሪያ፣ ማስተማሪያ አድርገው እንዳሁኑ ዘመኑ በመኪና በሌላም በቅሎና መኪና እንደ በቅሎ እንደ ፈረስ አድርገው ከቦታ ወደ ቦታ ይንቀሳቀሱበት ነበር ማለት ነው። ይሄ ደግሞ ፍጹም ብቃታቸውን፣ ፍጹም ሕይወታቸውን፣ ፍጹም እግዚአብሔር እንደባረካቸው የማይገዛው የተገዛላቸው የሚያስፈራው የእሳቸው ደግሞ መገልገያና ማገልገያ የሚሆኑ ድንቅ ታምር ማለት ነው። ወትከይድ አንበሳ ወከይሲ የሚለውን ምንድን ነው? በአንበሳ ላይ እግዚአብሔር ቅዱስ ዳዊት ላይ የተነገረው ይሄ ነው ማለት ነው። ወተጽያን ላይ ለአንበሳ፣ በአንበሳ ላይ ተጭነው ከቦታ ወደ ቦታ ወንጌል እያስተማሩ እግዚአብሔርን እያከበሩ ይሄ ነው። ቅዱሳን እግዚአብሔርን ሲያከብሩ ፍጥረታት በሙሉ ያከብራቸዋል። ለእግዚአብሔር ሲገዙ ፍጥረታት በሙሉ ይገዛላቸዋል። ለእግዚአብሔር ሲታዘዙ የማይታዘዘው ይታዘዝላቸዋል። እግዚአብሔርን ከልባቸው ሲያገለግሉ አስፈሪው ያገለግላቸዋል ማለት ነውና ከዚህ ላይ እያየነው የተረዳ ነው ያለ ለእግዚአብሔር መታዘዝና እግዚአብሔርን ማክበር ፍጥረታት በሙሉ እንደሚያከብርና እንደሚታዘዝ ነው። አብዛኛውን ጊዜ ሰው የማያከብር አራዊቱ የሚያስፈራው እግዚአብሔርን ስለማናከብር ለእግዚአብሔር ስለማንታዘዝ አመፀኛና ትዕቢተኛ ስለሆን ትንሹ ያምጽብናል፣ ትልቁም ኃይሉን በእኛ ላይ ይገልጣልና ለእግዚአብሔር መታዘዝ እግዚአብሔር ፍጥረታት በሙሉ አይደለም አንበሳው ሌላውም አባ ሳሙኤል እንደገና ከአንበሳው አልፎ እንደገና ባህሩ ታዝዞላቸዋል። ተከዚ ላይ ሲደርሱ ተከዚ ሞልቶ መሻገር አቃታቸው ይላል። ተከዚ ያለው መሻገር ሲያቅታቸው ጸለዩና አማተቡ። ሲያማትቡት በአንድ እጃቸው መብራት ይዘዋል፣ ጧፍ፣ በአንድ እጃቸው መስቀንትን መጽሐፍ ይዘዋል። ወደ ባህሩ ገቡ። መጽሐፉ ሳይበሰብስና ሳይበጣጠስ መብራቱም ሳይጠፋ በደረቅ ደግሞ ተከዚ እንደተሻገሩ ገድላቸው ይነግረናል ማለት ነው። ይሄ ምንድነው? ፍጹም ፍጥረታት በሙሉ ግዑዙም ሕያው የሆነውም እንደሚታዘዝላቸው በዚህ እናያለን ማለት ነው። እና አባ ሳሙኤል ብዙ ታምራት አድርገዋል። እንደ ሙሴ ባህር ከፍለው አሻግረዋል። በአንበሳው ላይ እንደገና ተጭነው ከቦታ ወደ ቦታ ተንቀሳቅሰዋል። ገቢረ ተአምራቸው ብዙ ነው። ሌላው ደግሞ አባ ሳሙኤል ገቢረ ተአምራቸው ምንድን ነው ሲል ደቀ መዛሙርቶቻቸው ሲርባቸው ምን አደረጉ? በውሃው ላይ ጸለዩና ሲያማትሙ ትኩስ ህብስት ሆኖ ውሃው መግቧቸዋል ማለት ነው። እንዲያውም ደራሲው ምን ይላል እዚህ ላይ? ሶበ አተብዎ ለማይ በቅዳሴኪ እንዘ ይጼልዩ ረሰዮ ኅብስተ ሳሙኤል ጽጌ ሃይማኖት ዘአቅለ ምሕረተ ወፍትሐ ለተአምርኪ እህል ስረይ ኃጢአትየ ወዕጸብየ አቅልስመ ኩሎ ገቢረ ማርያም ተክሌ ብሎ አባ ጽጌ ድንግል በማሕሌተ ጽጌው ላይ ያነሳቸዋል። ሶበ አተብዎ ለማይ በቅዳሴኪ እንዘ ይጼልዩ፣ ቅዳሴ ማርያምን እየጸለዩ ውሃውን ሲባርኩት ህብስት ሆኖ ደቀ መዛሙርቱን መግበዋል። ይሄ ራሱ ድንቅ ገቢረ ተአምራት ወመንክራት በአባ ሳሙኤል ተደርጓል። ውሃን እየባረኩ ህብስት ማድረግ፣ ውሃን እየከፈሉ መሻገር፣ በአንበሳ ላይ መራመድ፣ መሸጋገር፣ ትራንስፖርት አድርጎ አገልግሎትን መፈጸምና ማስፈጸም ትልቅና ልዩ ስጦታ ነው ማለት ነው። አባ ሳሙኤል ያደረጉትና የሰሩት ገቢረ ተአምራቸው መንክራቸው ይሄ ነው ማለት ነው። እንደገና ምንድን ነው ሌላው እመቤታችንን ልዩ ፍቅር አላቸው አባ ሳሙኤል። ከእመቤታችን ጋር ውዳሴዋን ከቅዳሴዋ ሳይጸልዩ ሳይደግሙ አይውሉም አያድሩም። እመቤታችንን ያመሰግናሉ፣ እመቤታችንን ያከብራሉ። እመቤታችን በአካል ተገልጣ ሁለት ነዋያትን አምጥታ ሰጣለች። እንዲያውም ይላል ሁለት ነዋያትን አምጥታ ነጭ ዕንቁና ንጹሕ ዕጣን አምጥታ ለአባ ሳሙኤል ሰጣለች። ሰማያዊ ኅብስት አውርዳ መግባቸዋለች። ስለዚህ ምንድን ነው ቅዳሴ ማርያምን አሁንም በዋልድባ ከአባ ሳሙኤል በአንተ ቅዳሴን ከውዳሴ የሚጸልይ የሚደግም አንተ ከገባህበት ቦታ አገባቸዋለሁ ብላ ቃል ኪዳንም እንደገባችላቸው አላንመጣበት ይሆናል። ይህንን አድርጋለች ስለ እመቤታችንና እንዲያውም ቅዳሴ ማርያምን ከተከዜ ወደዚህ ማን አመጣው ቢሉ ቅዳሴ ማርያምና እንግዲህ ውዳሴ ማርያም በአባ ሕርያቆስና በአባ ኤፍሬም፣ አባ ሕርያቆስን ከብንሳ አባ ኤፍሬምን ከሶሪያ ጠቅሳ ከአክሱም ቅዱስ ያሬድን አድርጋ በዜማ ተደርሷል። ከዚያ ወደዚህ እንደገና ከአክሱም ወደዚህ ማን አመጣልን? ተከዜን አልፎ ማን ያመጡ ስንል አባ ሳሙኤል ዘዋልድባ ናቸው። ወደዚህ ደግሞ እንደገና ከተከዜ ወደዚህ ያመጡት ማን ናቸው? አባ ሳሙኤል ዘዋልድባ አምጥተውታል ማለት ነው። ይህንኛውን እና አገልግሎታቸውና ሕይወታቸው ገቢረ ተአምራታቸው በጣም ተነግሮና ተነቦ ተዘልቆ የሚያልቅ የረቀቀ የመጠቀ በጣም ብዙና ሰፊ የሆነ ሕይወትና አገልግሎት ነው ያላቸው። ይህንን ይመስላል። እንግዲህ ይህን ሁሉ ከዘረዘርን ከተናገርን ካየን መቼና እንዴት ይከበራል የሚለው እንግዲህ ቅዱሳን መቼም እረፍት ይኖራቸዋል። እግዚአብሔር የጠራባቸው አገልግሎታቸውን የምድራዊውን አገልግሎት ጨርሰው ወደ ሰማያዊ አገልግሎት የተጠሩበት ጊዜ ይኖራልና የምናከብረው መቼ ነው ካልን ታኅሳስ 12 ቀን ይከበራሉ ማለት ነው። እንግዲህ በምድር ላይ 100 ዓመታትን ያህል ቆይተዋል። 100 ዓመታትን ያህል ነው አባ ሳሙኤል ዘዋልድባ በምድር ላይ የቆዩት። መቼ በ1295 ተወልደው በ1395 ላይ እረፍታቸው እንደሆነ ነው። የሚመራቸው የሚጠብቃቸው ቅዱስ ሚካኤል ነውና በበዓለ ቅዱስ ሚካኤል ቀን እረፍታቸውም ሆኖ አንድ ላይ ሆኗል። ቅዱስ ሚካኤል ነው የሚመራቸው። ቅዱስ ሚካኤል ነው ከሰማይ መልእክቱን ትእዛዙን እያመጣ ቅዱስ ሚካኤል ከሳቸው የሚለይ የማይለይ ታላቅና ድንቅ መልአክ ነውና ታኅሳስ 12 ቀን በዓለ ዕረፍታቸው ነው። ዕረፍታቸውን የምናከብረው በተሰጣቸው ጸጋና ክብር ነው። የተሰጣቸው ጸጋና ክብር ምንድን ነው? እግዚአብሔር ወርዶ እንዲያውም እሳቸውን ባረካቸው ይላል። በምራቁ እንደገና ትፍ ብሎ ሰውነታቸው ሲነካቸው ረሃብ ስጋዊ ጠፋላቸው ይላል። ለብዙ ዘመናት ከምግብ ተከልክለው ቆይተዋል። ምግቡንም በሙሉ ትተው እንደ መልአክ ተሰውረው ያለ ምግብ የቆዩበትም ጊዜ አለ። እግዚአብሔር የዚያን ጊዜ ምንድን ነው ያላቸው? ስምህን የጠራ ያስጠራ፣ ገድልህን የጻፈ ያጻፈ፣ ያነበበ ያስነበበ፣ የሰማ ያሰማ፣ በስም ዝክር የዘከረ አንተ ገባህበት ቦታ አስገባዋለሁ ብሎ ቃል ኪዳን ሰጥቷቸዋል። ይሄ ደግሞ የሆነው ባለዕረፍታቸው ታኅሳስ 12 ቀን ስለሆነ በልዩ ልዩ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምላትና በስፋት በድምቀት ይከበራልና የአባ ሳሙኤል በረከት የምናከብረው እኛም በረከት የምናገኘው የተሰጣቸው ጸጋና ክብር በረከት ለእኛ እንዲደርስና እኛም በበረከት እንድንመላለስ የምናከብረው ታኅሳስ 12 ቀን በልዩ ጸጋ በልዩ ክብር ይከበራል ማለት ነው። ክብራቸው ጸጋቸው ይሄ ነው ይመስላል ማለት ነው።
አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት በነበረን የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ታኅሳስ 12 ቀን ከምናከብራቸው አበይት የቅዱሳን አባቶቻችን በዓላት መካከል አንዱና ዋነኛ የሆነው የአባ ሳሙኤል ዘዋልድባ የበዓለ ዕረፍት መታሰቢያ መነሻ በማድረግ ነው እንግዲህ ከመጋቢ ሐዲስ ኢሳያስ ጋሹ ጋር ቆይታ እያደረግን ያለ ነው። መምህራችን እንግዲህ የአባ ሳሙኤል ዘዋልድባ ያለውን ታሪኩን ነግረውናል። ከዚህ በመቀጠል ደግሞ ከአባ ሳሙኤል ዘዋልድባ መንፈሳዊ የሕይወት ተጋድሎና ታሪክ ምን ልንማር ይገባናል? የአባ ሳሙኤል ዘዋልድባ ታሪካቸውን ስንመለከት የተገባላቸው ቃል ኪዳን ምንድን ነው? የቅዱሳን አባቶችና የቅዱሳት አንስትን በዓላትን ስናከብር በምን አይነት መልኩ ልናከብር ይገባናል የሚለውን የአባ ሳሙኤል ዘዋልድባን ታሪክ መነሻ በማድረግ አባታችን እንግዲህ አስፍተው አምልተው ከጻድቁ አባት ከአባ ሳሙኤል ዘዋልድባ መንፈሳዊ ሕይወትና ተጋድሎ ጋራ በማጣመር ይነግሩናል። በድጋሚ ወደ መምህራችን።
መልካም ነው። ይህን ሁሉ የተናገርነው የዘረዘርነው ወደኛ ሕይወትና ወደኛ ማንነት እንዲገባና እንድንለወጥ እኛም መንገዱ እንድናውቅና እንድንረዳ ነው ዓላማው። ትክክል ጥያቄ ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ይላል ዕብራውያን ላይና የነገሯችሁን ያስተማሯችሁን ከእግዚአብሔር ጋር ያስተዋወቋችሁን ዋኖቻችሁን መምህሮቻችሁን ቅዱሳንን አስቡ ይላል። ስለዚህ ምንድን ነው ቅዱሳንን የምናስበው? በእነሱ መንገድ የምንጓዘው እኛ ክብር የምናገኘው ሕይወታችን የጠመመው እንዲቀና፣ የጨለመው እንዲበራ፣ የጎደለው እንዲመላ፣ እንባችን እንዲታበስ፣ ሕይወታችን እንዲቀደስ፣ እንዲስተካከልልን ነው። ለምን ቢባል እነሱ ከእግዚአብሔር ጋር ተነጋግረው በረከትን አግኝተዋል። ሕይወታቸውን አስተካክለዋል። ለሀገር፣ ለትውልድ፣ ለወገን ጸልየዋል። እየተራቡ፣ እየተጠሙ፣ እየወደቁ በዋሻው በዚህ ወድቀው ሁሉን ነገር እያደረጉ ለሀገር ለወገን ይህን ካደረጉ ዛሬ እኛ ከነሱ የምንወስደውና የምንማረው እኛም ዛሬ ለሀገር ለወገን ለትውልድ መጸለይ፣ መቆም፣ እርስ በርስ መፋቀር፣ በአንድነት መኖር፣ መረዳዳት እግዚአብሔር የሚፈልገውና የሚወደው ይህን ስላደረገ ነው። ቅዱሳን ለራሳቸው አይደለም ለሌላው ትውልድ ጸልየዋል፣ ተጋድለዋል።
ስለዚህ ምንድን ነው? ሀገራቸውን በጸሎታቸው ጠብቀዋል። ሰይጣንን ድል አድርገዋል። እግዚአብሔርን አክብረዋል። በሕይወታቸው ላይ እግዚአብሔር ክብሩን ገልጧል። በዚያን ጊዜ ጦርነት የለም። በዚያን ጊዜ መለያየት የለም። በዚያን ጊዜ እኔ አንተ መባባል የለም። ሁሉም አንድ ኢትዮጵያዊ ሆኖ፣ ሁሉም አንድ ሀሳብ ሆኖ፣ ሁሉም ሀገሩን አክብሮ እግዚአብሔርን ፈርቶ እርስ በርስ ተከባብሮ የሚኖር ትውልድ ነው። ለምን? እነሱ በሚጸልዩት ጸሎት፣ በሚያስተምሩት ትምህርት የእነሱ ሕይወትና ማንነት ትውልድ የሚመራው ትውልድ የሚጓዘው እነሱን አርአያ አብነት አድርጎ ከዚህ ሁሉ ፈተና ከዚህ ሁሉ መከራ ወጥቶ በበረከት የሚኖር ትውልድ ነበረ። ዛሬ ግን የምናየው መለያየት፣ ጦርነት፣ ሞት፣ ስደት፣ ረሃብ፣ ጽምና መንገላታት፣ ልቅሶና ሐዘን፣ ይህ ሁሉ ጨለማ ሕይወት እየበዛ ያለው ቅዱሳን ያደረጉትን ባለማድረግ፣ የቅዱሳንን ክብር ባለመመልከት፣ ቅዱሳን በተጓዙበት ባለመጓዝ፣ እግዚአብሔርን ባለማክበር ይህ ሁሉ ፈተናና መከራ መጥቶብናል ማለት ነው። ይህ ሁሉ የሚርቀው ከኛ የሚወገደው እንባችን የሚታበሰው ሕይወታችን የሚታደሰው ሰላማችን የሚበዛው ምንድን ነው ካልን የቅዱሳንን ሕይወት ይዘን ስንጓዝ ነው። ቅዱሳንን ስናከብር ነው። የቅዱሳን ክብር፣ የቅዱሳን ጸጋ፣ የቅዱሳን አርአያን ይዘን ስንጓዝ የዚያን ጊዜ ለራሴ ለእኔ የሚለው ቀርቶ ለሀገር፣ ለወገን፣ ለትውልድ መቆም ማሰብ እንጀምራለን ማለት ነው። አሁን ትውልዱ እያሰበ ያለው መቼ ሞት፣ መቼ ገል፣ ይህን መፈናቀል፣ ሞት፣ ስደት ነውና ከዚህ የምንወጣው ደግሞ በዚህ መንገድ ስንጓዝና ስንጓዝ ብቻ ነው። እና የቅዱሳን ሕይወት ምንድን ነው? እንግዲህ ሰናይ ዕፅ ሰናየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬ ያፈራል ይላል የማቴዎስ ወንጌልና መልካም ዛፍ ወላጆቻቸው ናቸው። እስጢፋኖስና አመተ ማርያም መልካም ዛፍ ናቸው። መልካም ፍሬ ደግሞ አባ ሳሙኤል ዘዋልድባ ናቸው። መልካም ዛፍ ሳይሆኑ መልካም ፍሬ ማግኘት አይቻልም። መልካም ዛፍ ካልሆኑ መልካም ልጅን ማሳደግ አይቻልም። መጀመሪያ ወላጆች ራሳቸውን ሊያንጹ፣ ራሳቸውን ሊያስተካክሉ፣ ልጆች ወላጆቻቸውን እያዩ እግዚአብሔር እንዲያከብሩ፣ እግዚአብሔር እንዲፈሩ፣ ሰውን እንዲያከብሩ፣ አገራቸውን እንዲወዱ መሆን አለበት። ቤት ወላጆቻቸውን ክፉ ሲያወሩ፣ ክፉ ሲናገሩ፣ ሰው ሲጠሉ፣ ሰው ሲያሙ፣ ሰውን ሐሜት፣ ነቀፋ እያወሩ ሲነጋገሩ እየሰሙ ልጆች እንዴት ነው መልካም ፍሬ የሚሆኑት ማለት ነው? ስለዚህ ወላጆች መልካም ዛፍ መሆን አለባቸው ለልጆቻቸው። ወላጆች መልካም ካልሆኑ መልካም ፍሬ አይገኝም። መልካም ዛፍ መልካም ፍሬ ነው የሚያፈራውና ስለዚህ እያንዳንዱ ሕፃናት በቤት ያለው በዓይኑ የሚያየው፣ በጆሮ የሚሰማው፣ በተግባር እየተገለጠ ያለው ከቤት ጀምሮ እስከ አካባቢው በትምህርት ቤት የሚያየውን ነው እየሆነ ያለው፣ የሰማውን ነው የሚናገረውና የምንናገረውን የምናደርገውን ከቤት ጀምሮ ያለውን ነገር በጥንቃቄ እግዚአብሔርን የምናከብርበት ሰውንም ክብር የምንሰጥበት ልዩ ልዩ አንድነታችንን ክብራችንን ጠብቀን የምንቀጥልበትን አድርገን መቀጠል ነው። አሁን እንግዲህ ከዚህ ቤተሰብ የምናየው እስጢፋኖስ፣ አመተ ማርያም፣ አባ ሳሙኤል ዘዋልድባን የእሳቸውን ደግሞ ደቀ መዛሙርት ደግሞ ስናይ ይህንን ነው የምናየውና እግዚአብሔርን ስናከብር እግዚአብሔርን ስንወድ ይህን ዓለም እንጠለዋለን፣ ጥላቻን እንጠለዋለን፣ መለያየትን እንጠለዋለን። የእግዚአብሔር ክብር እየተገለጠ ሲመጣ እግዚአብሔርን ስናከብር ያለፍንበት ወደኋላ ያሳለፍነውን ራሱ እያዘንበት እየተቆጨንበት እንመጣለንና ስለዚህ አባ ሳሙኤል ከሕፃንነቱ ከልጅነቱ ጀምሮ ፈሪሃ እግዚአብሔር ያለው ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር የሚለውን በተግባር ላይ እያዋሉ ታላቅና ድንቅ አባት ናቸው። ስለዚህ በዋልድባ ላይም በእውነት አሁንም ዛሬም ቢሆን መነኮሳት እሳቸውን አርአያ አድርገው ቅዳሴ ማርያምን በቃሉ የያዘ በቃሉ፣ በቃሉ ያልያዘ በመጽሐፍ ሳይጸልይ እንደማይውል ታሪክና ገድላት ይነግሩናል ማለት ነው። ምክንያቱም አርአያ ሆነዋል ለመነኮሳት። ቅዱሳንን ማክበር አክብረው ነው የተከበሩት። እሳቸው ሳያከብሩ እኮ አልተከበሩም። እግዚአብሔርን ወደው ነው የተወደዱ። እግዚአብሔርን አገልግለው ነው የተገለገሉ። እግዚአብሔርን ሳያገለግሉ እግዚአብሔርን ሳያከብሩ መከበር የለም። ክብረ ቅዱሳን ማለት እኮ ይሄ ነው። ክብሮሙ ለመላእክት ብሎ ከመላእክት ይጀምረዋል እግዚአብሔርን። ክብሮሙ ለመላእክት፣ ክብሮሙ ለነቢያት፣ ክብሮሙ ለሐዋርያት፣ ክብሮሙ ለጻድቃን፣ ክብሮሙ ለሰማዕታት፣ ለደናግል ወመነኮሳት፣ የእነዚህ ሁሉ ክብራቸው እግዚአብሔር ነው። እግዚአብሔርን ስላከበሩ ከብረዋል ማለት ነው። ስለዚህ እኛ የምናከብራቸው እግዚአብሔርን ስላከበሩ እኛ እናከብራቸዋለን። እግዚአብሔርን ስለወደዱ እንወዳቸዋለን። ለእግዚአብሔር ስለታዘዙ እንታዘዝላቸዋለን። ለእግዚአብሔር አርአያ ስለሆኑ እኛም አርአያ እንሆንላቸዋለን። እና ይህንን ነው ብዙዎቹ ምንድን ነው ዛሬ ቅዱሳንን በጥላቻ መንፈስ በክፉ እይታ የሚያይ ትውልድ ይህ መንፈሰ እግዚአብሔር ሳይሆን መንፈሳዊ ሰይጣን ያደረበት ትውልድ ነው ማለት ነው። አራዊት የሚገዛላቸው፣ አራዊት የሚታዘዝላቸው ዛሬ ትውልዱ አራዊት ሆኖ ባለበት ዘመን አራዊትን ግን ገዝተዋል፣ አራዊትን አዘዘዋል። ስለዚህ ሕይወታቸው ይህንን ይመስላልና እኛም በእውነት እንደ አራዊት እንደ አውሬ ከመሆን ወጥተን እንደ ሰው ሰውኛ ሆነን ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ። ሰው ክቡርና ልዩ ፍጥረት እንደሆነ አያውቅም፣ እንደ እንስሳ ሆነ፣ ልብ እንደሌለ ሆነ ይለናል። ዛሬ ትውልዱ በዚህ መንገድ ነው ያለውና አራዊት የታዘዘላቸው የተገዛላቸው ቅዱሳን እኛም ማንታዘዝ ማንገዛ ማናከብራቸው ከአራዊት በታች ሆነናል ማለት ይቻላልና ስለዚህ እኛም ደግሞ ልብ ሰጥቶን እግዚአብሔርን አውቀን ቅዱሳንን አክብረን እንድንኖር የምንማረው የምንረዳው ለሕይወታችንም፣ ለቤታችን፣ ለሀገራችን፣ ለወገናችን፣ ለሰላማችን በዚህ መንገድ ካለርን ዝም ብሎ ሳይንስ ብቻ ወደ ጥልቁና ወደ መቀመቁ ዝም ብሎ ፎርሙላን ይዞ መጓዝ እየነቀፍኩኝ አይደለም። ግን ምንድን ነው፣ ለመልካም ካላደረግነው፣ ካልተረዳዳንበት፣ አንድ ካልሆንበት፣ ሰላም ካልፈጠርንበት፣ ችግር ካልፈታንበት ትምህርታችን ከንቱ ድካም ይሆናል ማለት ነው። ትምህርት ችግር መፍቻ ነው። ችግር ሰላም ማምጫ፣ ትምህርት ችግርን መፍቻ፣ ሰላምን ማምጫ፣ አንድነትን ማጠንከሪያ ነው እንጂ ትምህርት መለያያም አይደለም፣ ችግር ማምጫም አይደለም። ስለዚህ ቅዱሳን ደግሞ የሚነግሩን ይህንን ነው ጠቅለል አድርገውና በዚህ መንገድ ነው ሕይወታችንን ትውልዱ ዛሬ ቅዱሳንን ሊያውቅ ሊረዳ፣ ከቅዱሳን ምን እማራለሁ ብሎ የራሱን ሕይወት ሊማር ሊመራመር ሊያውቅ ሊረዳ ይገባልና ሕይወታቸው ሕይወታችን፣ በረከታቸው በረከታችን፣ ጉዟቸው ጉዟችን ነውና እኛም የእነሱን በረከት ይዘን ጸጋቸውን ክብራቸውን ተቀብለን ከዚህ ከድካም ከፈተና ከመከራ ወጥተን እንድንኖር ትልቁ በረከት ይህ ነው። እነሱን የምናከብረው በዚህ መንገድ ነው። አመሰግናለሁ።
አድማጭ ተመልካቾቻችን፣ እንግዲህ ዘግየት ብላችሁ የቴሌቪዥን ሪሞታችሁን የከፈታችሁ በዚህ ሳምንት የነበረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የክብረ ቅዱሳን መርሃ ግብራችን እንግዲህ በየዓመቱ ታኅሳስ 12 ቀን የሚከበረውን የጻድቁ አባት የአባ ሳሙኤል ዘዋልድባን የዕረፍት በዓል መታሰቢያ በማድረግ እንግዲህ ዕለቱን በማሰብ በመዘከር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት የአባ ሳሙኤል ዘዋልድባ ጽላት በሚገኝባቸው ገዳማትና አድባራት ታቦታቱ ወጥተው ሕዝበ ክርስቲያኑን እየባረኩ በድምቀት የሚከበረው የአባ ሳሙኤል ዘዋልድባን ታሪክ ነው። እንግዲህ ከመምህራችን ከመጋቤ ሐዲስ ኢሳያስ ጋሹ ጋራ ቆይታ እያደረግን ያለ ነው። የጻድቁን አባት የአባ ሳሙኤል ዘዋልድባን ታሪክ አስፍተው አምልተው በተለይም ደግሞ የቅዱሳን አባቶቻችንና የቅዱሳት አንስትን በዓላትን ስናከብር በምን አይነት መልኩ ወደ ሕይወታችን ልናስቀር እንደሚገባን አምልተው አስፍተው ነግረውናል። የጻድቁ አባት የአባ ሳሙኤል ዘዋልድባ ረድኤት በረከት ቅድስት ቤተ ክርስቲያናችን ተዋሕዶ ሃይማኖታችን አገራችን ኢትዮጵያን በቸርነቱ ይጠብቅልን። ለመምህራችን ለመጋቤ ሐዲስ ቀሲስ ኢሳያስ ጋሹ አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደነዚህ ያሉ ሊቃውንተ ቤተ ክርስቲያንና መምህራን ወንጌልን አያሳጣን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ቸር ይግጠመን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክብረ ቅዱሳን መርሃ ግብርን መከታተል የምትፈልጉ ዘወትር ማክሰኞ ከምሽቱ 2 ሰዓት ጀምሮ፣ ሐሙስ ረፋድ ጠዋት 4 ሰዓት፣ አርብ ከምሽቱ 5 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን እንድትከታተሉ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።